What's up everybody, this is your boy ዮኒ። በዚህኛው ቪዲዮ የማትሪክ መግለጫ ላይ የተሰጠው ላይ እናንተ የሚጠቅሟችሁ በጣም ወሳኝ ወሳኝ መረጃዎችን ቶሎ ቶሎ ነግራችኋለሁ። እንዲሁም ስለ ማለፊያ ምናምን ነግራችኋለሁ በዚህ ቪዲዮ። እንዲሁም remedial important የሆኑትን ብቻ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። የመጀመሪያው ነገር ያለፉት ተማሪዎች 5.4% ናቸው። ዘንድሮ ከአምናው ተሽሏል ማለት ነው። 36,409 ተማሪዎች ብቻ ናቸው ያለፉት። እናም አዲስ አበባ 10,000 ተማሪዎችን በማሳለፍ ከፍተኛው ነው። ሌላው ከፍተኛ ውጤት የተመዘገበው ትግራይ ውስጥ 675 ነው። እንዲሁም እንደ ሀገር ደግሞ ከ600 ከተፈተኑት 575 ከተፈጥሮ ሳይንስ ከካቴድራል ትምህርት ቤት፣ እንዲሁም በማህበራዊ ሳይንስ ደግሞ 538 ተመዝግቧል። ኢትዮ ፓረንትስ ትምህርት ቤት ማለት ነው። ሁለቱም ሴቶች ናቸው። እንደ ከዚህ በፊቱ 1000 ምናምን ትምህርት ቤቶች አሁንም ተማሪ አላሳለፉም። 1363 ትምህርት ቤቶች ተማሪ አላሳለፉም። ይህም ማለት አሁንም ለውጥ ያስፈልጋል ማለት ነው። መሰራት ያለበት ነገር አለ። እንደ Excel ያሉ service ኦች የሚጠቅሙትም ለዚህ ነው። አምና የተሻለ ውጤት ቢመጣም like ሊቀር ይችላል ቢባልም remedial ዘንድሮ እንደሚኖር ተነግሯል። ውጤታችሁ ሌሊት 6 ሰዓት ጀምሮ ማየት እንደምችሉ ተነግሯል። እናም website ኡ የሚያስቸግራችሁ ከሆነ ወይም የሚታዩባቸው መንገዶች አሉ አይደለም፣ የማይሰሩላችሁ ከሆነ especially website ኦች ላይ የምታዩ ሰዎች VPN connect ያደረጋችሁ ሞክሩ። በ VPN ይሰራላችኋል። እንዴት ማየት እንደምትችሉ ደግሞ ከላይ ያለው ቪዲዮ ላይ ለማሳየት ሞክሬያለሁ። So መልካም እድል፣ መልካም ውጤት ይሆንላችሁ። 2016 ዓ.ም. በጸጥታ ችግር ምክንያት የ12ኛ ክፍል መልቀቂያ ፈተና መውሰድ ላልቻሉ ተማሪ በተለይ ለአማራ ክልል ከመስከረም 13 እስከ 15 2017 ዓ.ም ድረስ ይሰጣል ተብሏል። ሌላው ማወቅ ያለባችሁ ነገር እንግዲህ ማለፊያ ስንት ነው ምናምን ብላችሁ መጨነቅ የለባችሁም። ያለፈው ተማሪ ትንሽ ስለሆነ አብዛኛዎቻችሁ ደህና ዩኒቨርሲቲዎች ትገባላችሁ። ትንሽ ጥሩ ውጤት ካላችሁ አዲስ አበባ ዩኒቨርሲቲ ምናምን የመግባት chance ኣችሁ በጣም ትልቅ ነው። Just ፈተና perform አድርጉ። Especially የመግቢያ ፈተናውን የአዲስ አበባ ዩኒቨርሲቲን መስራት አለባችሁ። ውጤታችሁ ትንሽ ዝቅ ያለ ልጆች ማለት ነው እንጂ አብዛኛው ተማሪ የፈለገውን ዩኒቨርሲቲ የማግኘት chance ኡ በጣም ትልቅ ነው። ባታገኙ እንኳን አሪፍ የተባለ ዩኒቨርሲቲ ነው የምትገቡት፣ ትንሽ ሰው ስላለፈ ማለት ነው። And remedial ኦች ምናምን ናቸው ራቅ ራቅ ያለ ዩኒቨርሲቲ የሚሄዱት ማለት ነው። ያነሰ quality ያላቸው ትምህርት ቤቶች like በ common sense ማለት ነው። ራቅ ራቅ ያሉት ዩኒቨርሲቲዎች ጋር የሚሄዱት እነሱ ናቸው። So ሁላችሁም ያለፋችሁ ተማሪዎች እንኳን ደስ አላችሁ። ሌሊት 6 ሰዓት ላይ ያው የምታዩት ይሆናል። መልካም እድል በድጋሚ።